እንደሚያሳዩት ዓለማችን በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን ላይ በ1.2 ዲግሪ ሴልሺየስ ጨምራ 1.5 ዲግሪ ሴልሺየስ ላይ ትገኛለች። ወደ አየር ንብረት ለውጥ የሚለቀቀው የካርቦን ዳይኦክሳይድ መጠንም 50% ጨምሯል። ምድራችን ላይ በተከሰተው የሙቀት መጠን መጨመር ሳቢያም በርካታ የዓለማችን ክፍሎች በሰደድ እሳት፣ ዝናብ በቀላቀለ ከባድ አውሎ ንፋስ፣ በድርቅና ጎርፍ አደጋዎች ዋጋ እየከፈሉ ነው። እያገባደድ ነው ባለው 2016 ዓ.ም በእነዚህ የተፈጥሮ አደጋዎች የተጠቁ በርካታ ሀገራት ቢኖሩም ጉዳቱ የበረታባቸውን ጥቂቶቹን ብቻ እንመለከታለን። በፈረንጆች 2023-24 በግሪክ የተከሰተውን ሰደድ እሳት እናስቀድም። ከጥቂት ዓመታት ወዲህ ግሪክን በተደጋጋሚ እያጠቃ ያለው ሰደድ እሳት በዚህ ዓመትም በኃይለኛ ሙቀት ሳቢያ ተከስቷል። በሰዓት 60 ኪሎ ሜትር የሚጓዘው ሰደድ እሳት 100 ሺህ ስኩዌር ሜትር በደን የተሸፈነ ስፍራን አቃጥሏል። ያም ሆኖ የሰደድ እሳቱን ግስጋሴና ጥፋት ለመቀነስ 11 አውሮፕላኖችን፣ አምስት ሄሊኮፕተሮችንና 100 የእሳት አደጋ ሰራተኞችን ያሰማራቸው አቴንስ ለአደጋ መከላከል የነበራት ዝግጁነት በመልካም የተጠቀሰ ሆኖ አልፏል። በአመቱ ግሪክን ጨምሮ የአየር ንብረት ለውጥ ቀጣይነት ያሰጋቸው በርካታ ሀገራት የአደጋ ጊዜ ምላሻቸውን እንደ ሰው አልባ አውሮፕላንና ድሮን ባሉ ዘመናዊ ቴክኖሎጂዎች እያጠናከሩ እንዳለ የሰማንበትም ዓመት ነው። ሌላኛው በተፈጥሮ አደጋ የተጠቃችው ሀገር ጃፓን ናት። በማዕከላዊ ጃፓን የተከሰተው 7.6 ሬክተር ስኬል የደረሰው የመሬት መንቀጥቀጥ አደጋ ከ60 ሺህ በላይ ለሚሆኑ ጃፓናውያን መፈናቀል ምክንያት ሆኗል። ከ200 በላይ ቤቶችና ከ100 በላይ ረጃጅም ህንፃዎችም ወድመዋል። አደጋው በተለያየ መጠን ለሳምንት የቆየ ሲሆን በጃፓን ታሪክ እንደ አውሮፓውያን አቆጣጠር ከ1885 ወዲህ ትልቁ አደጋ ሆኖ ተመዝግቧል። በኪነ ህንጻ ጥበቧ በምትታወቀው በዩናይትድ አረቧ ዱባይ የተከሰተው ከባድ የጎርፍ አደጋም በአመቱ ከደረሱ የተፈጥሮ አደጋዎች ሰፊ መነጋገሪያ ሆኖ ነበር። መንገደኞችን በማመላለስ ከዓለም ሁለተኛ የሆነው ዱባይ ኢንተርናሽናል ኤርፖርት በመቶዎች የሚቆጠሩ በረራዎችን የሰረዘበት ይህ አደጋ በሀገሪቱ ታሪክ ከ75 ዓመታት በኋላ ከባዱ ሆኖ ተመዝግቧል። ጎርፉ በኦማንና በዩናይትድ አረብ ኤምሬት ለ20 ሰዎች ሞት ምክንያት ሆኗል። አመታዊ የዝናብ መጠኗ 100 ሚሊ ሜትር የሆነው ዱባይ በ24 ሰዓት ውስጥ በወረደባት 250 ሚሊ ሜትር ዝናብ ለቀናትም ቢሆን በውሃ ላይ የተገነባች ከተማ አስመስሏት ነበር። በዱባይ የተከሰተው የጎርፍ አደጋ ከተሞች የሚገነቡበት ነባር ልማድ ካልተፈተሸ ለአውሎ ንፋስና ጎርፍ ተጋላጭነታቸው ሊጨምር እንደሚችል ያስገነዘበ ሆኖም አልፏል። ወደ ቻይና እንለፍ። ቻይናም በዚሁ ዓመት የተለያዩ የተፈጥሮ አደጋዎችን አስተናግዳለች። በሐምሌ ወር መገባደጃ በሰሜናዊ ሻንግሉ ግዛት የጣለው ከባድ ዝናብና ተከትሎ የመጣው ጎርፍ ድልድይ እስከ መስበር የደረሰ ነበር። በዚህ አደጋ 11 ሰዎች ሲሞቱ ከ30 በላይ የደረሱበት አልታወቀም። በጎርፉ መኖሪያ ቤታቸው የወደመባቸው ከ60 በላይ ዜጎቿም ተፈናቅለዋል። በዚሁ ዓመት የተከሰተውና ከ10 ሀገራትን በላይ የመታው ሀሪኬን ቤሪል የተሰኘው አውሎ ንፋስና ዝናብ በተለይ ጃማይካን በመሰረተ ልማትና በግብርናው ዘርፍ መጠነ ሰፊ ጉዳት እንድታስተናግድ አድርጓል። 309 ትምህርት ቤቶች ከአገልግሎት ውጭ ያደረገው ይህ አደጋ በአጠቃላይ ጃማይካን በመሰረተ ልማት ዘርፍ የ6.4 ሚሊዮን ዶላር ውድመት፣ በግብርናው ደግሞ ከ48 ሺ በላይ ገበሬዎቿን ልፋት መና ያስቀረ የ4.7 ቢሊዮን ብር ግምት ያለው ኪሳራን አጋፍጧት አልፏል። በአሜሪካ የተከሰተው የሙቀት ማዕበል ሌላኛው የዓመቱ የአየር ንብረት ቀውስ ውጤት ነበር። እስከ 105 ዲግሪ ፋራናይት የደረሰው ሙቀት በበርካታ የአሜሪካ ግዛቶች የሚኖሩ ከ270 ሚሊዮን በላይ ዜጎችን በቀጥታም በተዘዋዋሪም አግኝቷቸዋል። ወደ አህጉራችን አፍሪካ ስንመለስ ደግሞ ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት የተከሰተው ከባድ ዝናብና ጎርፍ እንዲሁም የከፍታ ቦታዎች መናድ ነዋሪዎችን ለሞት፣ ለአካል ጉዳትና መጠለያ እጦት ዳርጓል። በዚህ ረገድ በኢትዮጵያ በጎፋ ዞን የተከሰተው የመሬት መደርመስ አደጋ በአህጉሩ ከፍተኛው የተፈጥሮ አደጋ ሞት የተከሰተበት ሆኖ አልፏል። በዚህ አደጋ ከ250 በላይ ሰዎች ሕይወታቸውን ያጡ ሲሆን በርካቶችም ቤት አልባ ሆነዋል። ወደ ኬንያ ስናልፍ በኬንያ በተከሰተ የጎርፍ አደጋ 228 ኬንያውያን የሞቱ ሲሆን ከ212 ሺህ በላይ ሰዎች ቤት አልባ ሆነዋል። የደቡብ አፍሪካዊቱ ሀገር ዚምባብዌ 160 ዝሆኖቿን ያጣችበት የድርቅ አደጋም በዚሁ ዓመት የተከሰተ ነው። በኤልኒኖ የአየር ንብረት ለውጥ በተደጋጋሚ ተጠቂ የሆነችው ዚምባብዌ ሆዋንጅ በተሰኘው ብሔራዊ ፓርኳ ድርቁን ተከትሎ ያጋጠመው የውሃ ጉድጓዶች መድረቅ የገቢ ምንጭ የሆኗትን ዝሆኖቿን እንድታጣ አድርጓል። ዚምባብዌ የተከሰተው የአየር ንብረት ለውጥ በዱር አራዊትና በሰዎች መካከል ግጭት እንዲፈጠር ምክንያትም ሆኗል። በቀን ከ150 እስከ 300 ሊትር ውሃ የሚፈልጉት ዝሆኖች ያጡትን ለማግኘት ወደ ሰዎች መኖሪያ ዘልቀው ባደረሱት ጥቃት 50 ሰዎች ለሞት ተዳርገዋል። የማላዊ ምክትል ፕሬዝዳንት ሳውለስ ችልማና ሌሎች ዘጠኝ ሰዎች በመጥፎ የአየር ጸባይ ምክንያት ያሳፈረቻቸው የጦር አውሮፕላን በሰሜናዊ ማላዊ ተራራማ አካባቢዎች በመከስከሷ ሕይወታቸው ማለፉ፣ እንዲሁም የኢራኑ ፕሬዝዳንት ኢብራሂም ራይሲና ሌሎች ሰባት የሀገሪቱ ከፍተኛ የስራ ኃላፊዎችን አሳፍራ ስትጓዝ የነበረችው ሄሊኮፕተር ሰሜን ምዕራብ ኢራን አቅራቢያ በጭጋጋማ የአየር ሁኔታ ምክንያት በመከስከሷ ለህልፈት የመዳረጋቸው ዜናም የተሰማው በዚሁ ዓመት ነበር። ለትውስታ ከብዙዎቹ ጥቂቱን አነሳን እንጂ ዛሬም ድረስ የአየር ንብረት ለውጡ ከባባድ የተፈጥሮ አደጋዎችን ከቁጥጥር ውጭ በሆነ ሁኔታ በፍጥነትና በተደጋጋሚ እያስከተለ ነው። በርካታ ሀገራትም ለሀገር ግንባታ የሚመድቡትን በጀት ለድንገተኛ የተፈጥሮ አደጋዎች ምላሽ በማዋል ከባድ ፈተናን ተጋፍጠዋል።